አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የኢትዮጵያ Heritage Foundation በሰሜን አሜሪካና ሸገር 102.1 ሬዲዮ በመተባበር የሚያካሂዱት የኢትዮጵያውያን Oral History Project አካል ነው። የዛሬው ዝግጅት የቶሮንቶ ካናዳ ቃለ መጠይቅ የመደምደሚያው ነው። የሳምንት ሰው ይበለንና ሳምንት ወደ አሜሪካ ዋሽንግተን ዲሲ እና አካባቢው እንሻገራለን። የዛሬዋ እንግዳችን ዶክተር የምስራች ኃይለ መስቀል የተወለዱት ደደር፣ ፊደል የቆጠሩት በደኖ፣ ዘመናዊ ትምህርት የተከታተሉት አሰበ ተፈሪ ጭሮና ሂርና ነው። የሁለተኛ ደረጃ ትምህርታቸውን ናዝሬት Bible Academy ተምረዋል። በቀድሞ ቼኮስሎቫኪያ የሕክምና ትምህርታቸውን አጠናቀው በዚያው ወደ ካናዳ በመሄድ ተጨማሪ የሕክምና ትምህርት ተከታትለዋል። ዶክተር የምስራች ኃይለ መስቀል በቶሮንቶ በሕክምና ሙያ እያገለገሉ ኑሯቸውን ከመሰረቱ ከ40 ዓመታት በላይ ሆኗቸዋል። ዶክተር የምስራች ኃይለ መስቀል በሕክምና ሙያቸው ለማህበረሰቡ ከሚሰጡት አገልግሎት በተጨማሪ በተለያዩ የበጎ አድራጎት ተግባራትም ይሳተፋሉ። የእግዜር እንግዳ መጥቶ ሕክምና ካስፈለገው ዝም አይሉም። እኔም ከብስክሌት ስሸሽ በወደቅኩ ጊዜ የኦሂም ካርድ ሳያስፈልገኝ አክመውኛል። በጣም አመሰግናለሁ ዶክተር። የአገር ልጅ የማር እጅ ነው የሚባለው። በሰሜን አሜሪካ በኢትዮጵያ Heritage Foundation እና በሸገር 102.1 ሬዲዮ ትብብር የሚካሄደው የ Oral History Project ቃለ መጠይቅ ነው። ይሄ ዛሬ October 24 2023 ነው። ቃለ መጠይቁ የሚካሄደው በእንግዳችን በዶክተር የምስራች ኃይለ መስቀል ቢሮ ውስጥ ነው። ዶክተር የምስራች ኃይለ መስቀል ከኔ ጋር አሉ። እኔ መዓዛ ብሩ ነኝ ከሸገር 102.1 ሬዲዮ። ዶክተር የምስራች በጣም አመሰግናለሁ። ምናልባት ስለ ወላጆቹ፣ ስለ አስተዳደጉ፣ ስለ ሂርና ቢነግሩን ደስ ይለኛል። የት ነው እርሶ የተወለዱት? ሂርና ነው?
እግዚአብሔር ይስጥልኝ መዓዛ። የተወለድኩት ለነገሩ ደደር የሚባል ቦታ ነው። ወላጆቼ በዛ ጊዜ ካራሚሌ ነበሩ። ከዛ ደደር ሆስፒታል ነው የተወለድኩት። ከዛ በኋላ ያው ከአንዱ ከተማ ወደ ሌላ ከተማ በስራ ምክንያት አባታችን እየተዘዋወረ ቦታ ኖረናል፣ ሀረር ጠቅላይ ግዛት። መጨረሻ ላይ ያው ከአንቺንም የማውቅሽ ሂርና ነበርን። ሂርና ከአምስተኛ ክፍል እስከ ስምንተኛ ክፍል ተምሬያለሁኝ። ከዛ በኋላ
ከዛ በፊት ወላጆቹ እነማን ናቸው?
Okay።
ባላምባራስ ኃይለ መስቀል።
ኃይለ መስቀል ወልደ ጊዮርጊስ የሂርና ወረዳ አስተዳዳሪ ነበረ። በየቦታው ሲሰራ ነበር። ከዛ በኋላ ጡረታ ሊወጣ ሲል ነው ሂርና የገባው። ጥቂት ጊዜ ከሰራ በኋላ እዛው ሂርና ድሮ የተዳረበት ከተማ ስለነበረ ዞሮ ዞሮ እዛው ጡረታ ወጥቶ እዛ ነበር የሚኖረው።
የተዳረበት ሲሉ እናቶ ከሂርና ናቸው ማለት ነው?
እናቴ ከቀርሳ ነበረች። እዛ ሂርና መጥተው እዛ ሁለቱ ኖሩ። ከዛ በኋላ ነው በየቦታው መዞር የጀመሩት በስራ ምክንያት። ወይዘሮ የሽመቤት ኃይለ ገብርኤል ትባላለች። ወላጆቿ የሚኖሩት አለማያ ነበር። ይሄ ነው እንግዲህ የሂርና በጣም።
ቤተሰባችሁ ሰፊ ነበር እንደማስታውሰው።
አዎ፣ 10 ልጆች እና 10 ነን።
ስንት ልጆች ናቸው?
ሁለቱ አሁን ሶስተኛ አርፈዋል። ሰባት ነን አሁን በህይወት ያለ ነው እና እዚህ ካናዳ ውስጥ አራት ነን። አሜሪካን ሀገር አንድ አለች፣ አምስት። ሁለቱ ኢትዮጵያ ናቸው የሚኖሩት።
ትምህርት በጣም ጎበዝ ናቸው ይባል ነበረ እና እኛንም ቤተሰቦቻችን ለምን እንደነሱ ጎበዝ አትሆኑም ይባል ነበር። እናንተ ቤት ሁሉም ልጅ በጣም ጎበዝ ነው ይባላል እና ምንድን ነው ስለሱ እንዲነግሩኝ ፈልጌ ነው።
ምንድን ነው እንግዲህ የመጀመሪያው ወንድማችን ዶክተር ፍስሐ ኃይለ መስቀል ይባላል። እሱ ነው እንግዲህ እሱ higher education ስለጨረሰ ሁሉንም በሱ መንገድ እንድንሄድ አባታችን ይገፋን ነበረ። ወንድማችንም ደግሞ አስተዋጽኦ ነው። ሁላችንም አንድ ነገር ከፊትሽ ሲኖር አንቺም ያንን መከተል እንዳለብሽ ባይነግሩሽም በቃ ይመስልሻል እና አንቺ የመጀመሪያ ወዳቂ ወይም ደግሞ failure እንድትሆኝ አትፈልጊም ከ family ው እና እሱን ተከትለን ነው ያደግነው። እና ለዚህ ነው ሁሉም ከ secondary በኋላ ያለ post secondary education ሁሉም አለው። ሁለታችን medical ዶክተሮች ነን ሴቶች እና PhD አለ፣ ማስተርስ እንደዛ እያለ ነው።
ሁሉም በትምህርት የገፋ ነው።
አዎ።
ከሂርና ትዝ የሚለዎት ምንድን ነው?
ከሂርና በጣም ትዝ የሚለኝ ኳስ ሜዳ ከትምህርት ቤቱ፣ አዎ፣ ቤታችን ከኳስ ሜዳው ጎን ነው።
ልክ ነው።
እና ከትምህርት ቤት በኋላ በቃ ጨለማ ሲሆን አይናችን ብርሃን ማየት እስከሚያቅተው ድረስ ተጫውተን ነው የምንገባው እና እሱ ነው ትዝ የሚለኝ። ጓደኞች ትዝ ይሉኛል። በተለይ ደግሞ አለ አይደለም በአሁኑ ጊዜ ዘር ምናምን ነገር ስትሰሚ ይቀፍሻል። ያኔ ጓደኞቻችን እስላሞች ነበሩ፣ ኦሮሞዎች ነበሩ እና በጠቅላላ ሀረር ውስጥ ከየት ማን ከማን ከየት እንደመጣ አናቅም አይደለም።
አዎ ልክ ነው፣
የትኛው አማራ ነው፣ የትኛው ኦሮሞ ነው፣ የትኛው ምናምን ነው የሚባል ነገር እኛ እንደዛ ውስጥ አላደግንም እና ያንን ነገር በህፃንነታችን አይተን ስላደግን እሱ really ትልቅ አስተዋጽኦ ነው ብዬ ነው የማምነው እና አሁንም ያለንን አስተሳሰብ እንትን ይቀይሰዋል።
ልክ ነው። ምናልባት አንድ ሰው ሙስሊም መሆኑ ወይ ክርስቲያን መሆኑ ከበዓላቱ ጋር በተያያዘ ልዩነት ይመጣ ይሆናል እንጂ ትክክል ነው።
አዎ፣ በጓደኝነት ምንም ነገር ለውጥ የለውም።
የለም፣ ልክ ነው። አዎ። ቄስ ትምህርት ቤት የት ተማሩ?
ቄስ ትምህርት ቤት በእውነት ትዝ አይለኝም እና ሀሁ ምናምን በደኖ ነበርን። በደኖ ሆነን ሀሁ ስቆጥር ትዝ ይለኛል። ከዛ በኋላ ትምህርት ቤት ገባሁኝ። ብዙም አዎ፣
መጀመሪያ ደረጃ የት ገቡ? እዛው በደኖ?
በደኖ ምንም ትዝ አይለኝም። ፈዲስ ተቀየርን። ፈዲስ ሆነን ፈዲስ የተወሰነ አመታት ኖርን። ከዛ በኋላ አሰበ ተፈሪ ስንቀየር ሶስተኛ ክፍል ተማሪ እንደነበርኩ አውቃለሁ። ሶስተኛ፣ አራተኛን፣ አምስተኛ ክፍል ገባ ወደ ሂርና ተቀየርን። አምስተኛ፣ ስድስት፣ ሰባት፣ ስምንት እዛ ሂርና ላይ አዎ ተቀየርን።
ሚኒስትሪ። አዎ።
እዛ ከጨረስኩ በኋላ ነው ናዝሬት የገባሁት።
ናዝሬት አዳሪ ትምህርት ቤት Bible Academy።
አዳሪ ትምህርት ቤት Bible Academy። Yeah፣
አዎ፣ በጣም የታወቀ ትምህርት ቤት ነበር እሱም አይደለ?
አዎ፣ ሴቶቹ በሙሉ እኛ ሶስታችን አራታችንም እዛ ነው የተማርነው።
Bible Academy።
አዎ፣ ጥሩ ውጤት ነበረኝ። 12ኛ ክፍል ስጨርስ ዘመቻ ሄጃለሁ።
ዘመቻ እድገት በህብረት የት?
እድገት በህብረት አሩሲ ውስጥ የት ነው ሁሩታ አርቦዬ የሚባል ቦታ አሩሲ ውስጥ ነው ይሄ እንትን ያልኩት የዘመትኩት።
በዛ እድሜ በሁለቱ ክፍለ ሀገሮች መካከል እንኳን ብዙ ቦታዎችን አይተዋል። አዎ።
አዎ፣ ትልቅ adventure ነበር ለእኛ፣ ጥሩ ጊዜ ነበረ። ትንሽ ወጣ ብሎ የተለየ culture ማየቱ፣ የተለየ ለው ሰው ማየቱ ራሱ ከ protected ከሆነ ከ high school አዳሪ ትምህርት ቤት ወጥቶ ገበሬዎች ውስጥ ገብቶ መስራት ለእኛ ትልቅ እንትን ነገር ነበረ ነው፣ exposure ነው እና የሰውን አኗኗር እንድናቅ አደረገን። እሱም ብቻ ሳይሆን ከልዩ ልዩ ቦታ የመጡ ተማሪዎች ጋር አብሮ መስራት መኖር ራሱ ትልቅ experience ነው የሰጠኝ ብዬ አናማምሎ።
መኖር።
ለዛም ነው ስወጣ ከኢትዮጵያ ስወጣ ምንም የቤተሰብ ናፍቆት ምናምን የሚባለው ነገር ትንሽ የቀነሰው ለዛ ነው። ወጥቼ መኖር መቻሌን ያረጋገጥኩበት ጊዜ ነበር።
ልክ ነው። አዎ ልክ ነው። ሁሉም ልጅ ገና በወጣትነቱ ከቤት ወጥቶ ፊውን ኢትዮጵያን ያየበት ነው።
አዎ፣ በጣም በጣም አዎ፣ መጥፎውን ነገር የደረሰባቸውን ቦታዎች ነበሩ፣ ግን እኔ የሄድኩበት ቦታ ብዙም አልተጎዳንም።
ኢትዮጵያን ችግር ያየበት ነው አይደለ?
ያው ጨረስን። እንደ ጨረስን scholarship መጣልን፣ ወጣን።
አዲስ አበባ ዩኒቨርሲቲ መግባት አልፈለጉም?
የዛን ጊዜ የደርግ ነገር ሁሉ ሰው መውጣት ነበር የሚፈልገው የነበረው።
ልክ ነው። አዎ በተገኘው አጋጣሚ።
ሁሉ በተገኘው አጋጣሚ ሰው ሞተ ሲባል፣ ሰው ይሄን ተገደለ ሲባል በወላጆቼ በቃ አንድ ነገር ተገኝቶ በወጣች ነበር የሚሉት። በቃ የፈለገው ነገር ለምን አይሆንም? በብዙ ነገር ይሞከር ነበረ። አሜሪካን ሀገር አመልክቼ ነበር በትምህርት ቤታችን ውስጥ እንትን scholarship አግኝቼ ለመውጣት እና እሱን እየጠበቅኩ እያለሁ ነው ይሄ የ Eastern Bloc እንትን scholarship የመጣው። የዛን ጊዜ በቃ ሞላሁኝ። እንደተሞላው ወዲያው አገኘሁ ወጣው።
ዓመተ ምሕረቱ መቼ ነው ይሄ?
77 ይመስለኛል።
በእኛ ነው ወይስ በፈረንጆች 77?
በፈረንጆች 77።
አዎ ወዲያው ነው።
አዎ፣ ወዲያው ነው።
አዎ ወዲያው ነው። እንግዲህ የሚሄዱት ወደ ቼኮስሎቫኪያ ነው።
አዎ፣ exact።
ያኔው ቼኮስሎቫኪያ።
አዎ፣ የያኔው ቼኮስሎቫኪያ የመጣልኝ ምርጫ ምን ነበረ? Medicine or engineering እና ሁለቱንም ነው የሞላሁት። ግን እንደ አጋጣሚ ያው medicine አገኘሁ፣ ሄድኩኝ። Admit አደረጉኝ እዛው።
ትምህርቱ ቋንቋ መማር ነበረ።
Yes፣ አዎ።
ይከብዳል አይደለ? ነው።
ቋንቋው ይከብዳል፣ ግን ምንም ምርጫ ከሌለሽ፣ ለምሳሌ እዛ ሀገር የሚኖሩ ሰዎች ሌላ ቋንቋ ካልተናገሩ የግድ ቶሎ ትለምጃለሽ። እንግሊዝኛ አይናገሩም፣ አማርኛ አይናገሩም።
ስለዚህ
ስለዚህ የግድ እዛ ትምህርት ቤቱ ደግሞ የቋንቋ ትምህርት ቤት አለ ለመጀመሪያ አመት። እና high school የተማርነውን በዛ ቋንቋ revise ይደረጋል ለአንድ አመት።
አዎ
እና ቋንቋውንም ለብቻው ትማሪያለሽ። እና የዛን ጊዜ ከብዙ ቦታ ነበር የሚመጡት፣ ከአፍጋኒስታን፣ ከአረቦች፣ ከአረብ ሀገር የሚመጡ ተማሪዎች ነበሩ። ኢትዮጵያኖችም ትንሽ ነበርን። እና እርስ በርሳችንም እንትን ለማለት የግድ ማወቅ አለብን ያንን ቋንቋ። እና force ያደርግሻል፣ ያስገድድሻል እንትኑ።
አዎ። ግን ደግሞ ትምህርት መስጫው ሲሆን ደግሞ ይከብዳል አይደል? በተለይ medicine ሲሆን አይከብድም?
Medicine አይከብድም። ለምን ከሌላው ይሻላል። Medicine ብዙ መጽሐፎቹ ላቲን ቋንቋ ይጠቀማሉ። በእንግሊዝኛም ብትማሪ የላቲን ቋንቋ ነው ያለው። Plus ደግሞ የላቲንም ቋንቋ ትማሪያለሽ እና የላቲንም ቋንቋ ስለምትማሪ ይረዳሻል።
አዎ
እንግሊዝኛም ብዙ ስለማይለይ የላቲኑ እና ይቀላል።
አዎ
ለምሳሌ literature ቢሆን ወይም history ቢሆን በዛ ቋንቋ ለመማር ይከብዳል።
መጽሐፍ፣ አዎ አዎ ብዙ መጽሐፍ ስለሚኖር።
Yeah፣ አዎ።
አዎ ልክ ነው።
በተለየ ፍቅር ልቤ በጣም ተመርዞ እጅግ ደስ ይለኛል ወደ ሐረር ጉዞ።
ዶክተር የምስራች ስንት ዓመት ቆዩ እዛ?
እዛ ከቋንቋው ጋራ 7 ዓመት፣ አንድ አመት ቋንቋ፣ 6 ዓመት medical school።
እዛው practice ማድረግ ጀመሩ?
ነው አይደለም።
Internship ምናምን?
ለነገሩ ልክ እንደጨረስኩኝ የዛን ጊዜ የደርግ ጊዜ ነበር እና እንዳውም deport ትደረጋላችሁ፣ ሌላ ሀገር እንዳትሄዱ ምናምን ነገር ተብለን ነበረ፣ ኤምባሲው፣ የኢትዮጵያ ኤምባሲ።
አዎ።
ከዛ እንደምንም ብዬ ወንድሜ እዚህ ሞንትሪያል ይኖር ነበረ፣ ስነግረው ወደዚህ እንድመጣ process አደረገልኝ። እና ያው እንዴት እንደወጣሁም ለራሱ አሁን ድራማ ነው የሚሆንብኝ። እና
ምን ጠፍቶ ነው መቼም።
አዎ፣ East Germany አድርጌ West Germany ገብቼ እንደዛ ነው የመጣሁት።
በሌላ ሰው ID card ነው በራሱ?
አይደለም፣ በራሴ ፓስፖርት፣ በኢትዮጵያ ፓስፖርት ነው። ከዚህ ቪዛ ተልኮልኝ ነው ከካናዳ።
እና ያው ምዕራብ ጀርመን ከገቡ ቀላል ነው መቼም።
አዎ፣ ምክንያቱም ቪዛዬን የላኩልኝ እዛ ነበረ፣ ቦን ነበረ። እና ከቦን ነው ቪዛዬን pick አድርጌ ፓሪስ ሄጄ ከፓሪስ flight ወስጄ ሞንትሪያል የገባሁት። Adventure ነው ብቻ።
አዎ ልክ ነው። አዎ በዛን ጊዜ ልክ ነው።
Yeah።
ግን እዚህ እንደመጡ ወዲያውኑ ስራ ጀመሩ ወይንስ እንደገና ትምህርት ቤት መግባት ነበረቦት?
ቆይ፣ እዚህ እንደመጣው ሞንትሪያል ነበርኩኝ። ወንድሜ እዛ ነበር። ትልቋ እህቴም ሐኪም ናት። እሷ ደግሞ በ scholarship መጥታ እዛው ሞንትሪያል ነበረች። Postgraduate እንትን እየሰራች ነበር pathology። ከእሷ ጋር እየኖርኩኝ immigration process ነበር።
ስማቸውንም እናንሳቸው አይሻልም?
ዶክተር ሄሌና ኃይለ መስቀል።
እሺ
Okay። እና ከዛ ኢሚግሬሽን እየጠበቅኩ እያለሁኝ የቼክ ጓደኛ አገኘሁኝ። እና ልጅቷ ቼኮስሎቫኪያን እንትን የ medical exam ልንፈተን ሄደን ተዋወቅን። እና የት ትሰሪያለሽ ስላት research institute አለ ሞንትሪያል። ከዛ ስራን እየፈለግኩ እንዳለሁ ስነግራት ወሰደችኝ፣ introduce አደረገችኝ ከ research institute፣ Clinical Research Institute of Montreal ነው የሚባለው፣ በጣም የታወቀ research institute ነው። ከዛ ቀጠሩኝ እና ገና immigration process ን ሳልጨርስ እዛ research እየሰራሁኝ ማጥናት ጀመርኩ። ብዙ medical exam ኦች አሉ እዚህ ሀገር license ን ለማግኘት። እያጠናሁኝ ስራዬንም እየሰራሁኝ ቆየው። ከዛ immigration process ኡ በጣም ከባዶች ናቸው ሞንትሪያል ኩቤክ ውስጥ። እና ምን አሉኝ፣ immigration status ከሰጠንሽ የዶክተር ሆነሽ ለመስራት ላንፈቅድልሽ መፈረም አለብሽ አሉኝ። አይ
ይቅርብኝ።
ይቅርብኝ ብዬ ቶሮንቶ መጣሁ። ቶሮንቶ መጥቼ ብዙ licensing exam ኦች ምናምን እየወሰድኩ ኮርስም እየወሰድኩኝ ሁሉንም አለፍኩኝ። የኔ ጊዜ ደግሞ በፊት ዝም ብሎ በምታውቂው ሰው በምናምን ነበር የሚያስገቡት internship። በእኔ ጊዜ እንደ አጋጣሚ system ኡ ተቀየረ እና exam እንሰጣለን፣ top የተወሰኑትን እንወስዳለን የሚል እንትን መጣ። ከዛ ያን ለሰዎች ስነግራቸው ለምን ሎተሪ አትገቢም? ሎተሪ
ጥሩ ውጤት ማምጣት ይከብዳል ነው።
ሎተሪ ለሱ ብቻ ሳይሆን ብዙ ናቸው የሚመጡት ከህንድ፣ ከፓኪስታን በጣም experience የሆኑ ሐኪሞች አሉ። እና ከነሱ ሁሉ የፈለግሽውን ጥሩ ውጤት ብታመጪ ከላይ ነው የሚወስዱት፣ የተወሰነ ቁጥር ነው የሚወሰደው እና ሎተሪ ይቀልሻል አሉኝ አንዳንዶቹ።
አዎ
ግድ የለም አልኩኝ።
ግድ አዎ
ተፈተንኩኝ፣ አለፍኩ፣ ተቀበሉኝ።
በጣም
እና ለእኔም እንደ ሎተሪ ነው እንትን የምለው፣ ምክንያቱም በጣም እኔ ገና አዲስ graduate ነኝ።
አዎ እም፣
ብዙ ጊዜ ሰርተው የመጡ ሐኪሞች አሉ። አሁን ከእነሱ ጋር ተወዳድሬ ይቀበሉኛል ልልም ተስፋ የሚያስቆርጥ እንትን ነበረ። ተቀበሉኝ። ምንድን ነው የሚያደርጉት? ከ internship ነው የሚያስተምሩሽ፣ የሚቀበሉሽ፣ የምትጀምሪው።
እም፣ ያው
ለእኔ ደግሞ ጥሩ ነው። Internship አልሰራሁም anyways እዛ ሆኜ።
እዛውም ያው እም፣
አዎ፣ እንደ ጨረስኩ ነው የመጣሁት። Theory ነው እንጂ practice የለኝም። እና internship ሰራው። ከዛ family medicine residency ሰራው። ከዛ ጀምሮ በቃ እንግዲህ አለሁ።
አዎ University of Toronto ነው የሰሩት ይሄንን።
University of Toronto ነው። አዎ።
አዎ እንግዲህ ብዙ ጊዜ በምዕራብ እና በምስራቅ አካባቢ ያለው የትምህርትን ጉዳይ አንዳንዴ ዝቅ አድርጎ የማየት ነገርም አለ።
አዎ።
ግን የቼኮስሎቫኪያ ትምህርት ደረጃው ከፍ ያለ ይመስለኛል፣ በተለይ በሕክምና።
በ theory ደረጃ በጣም በጣም ከፍ ያለ ነው። Practically ላውቀው አልችልም፣ ምክንያቱም ብዙ አልሰራሁም እዛ እና ምን ያህል practical clinical approach ኣቸው እንዴት እንደሆነ እንዴት ነው ብትይኝ አላውቀው።
ልክ ነው። አዎ
አዎ፣ basic ኡን ግን በጣም ነው detail ነው እንትን የሚለው እና ሌት ተቀን እያጠናሽ ነው እንጂ እንደዚሁ በቀላሉ ማለፍ አይቻልም።
ይገባኛል፣ ይገባኛል። አዎ
አዎ፣ እና እዚህ practically theory ው እዛ የሚበልጥ ይመስለኛል።
እም፣
እኔ እዚህ ያሉት internship በምሰራበት ጊዜ በጣም ወደ እንትናችን የተለያየ ነበር። እኛ ብዙ ከዛ graduate ያደረገ ሰው ብዙ ነገር ያውቃል theory።
አዎ
Practically እዚህ በደንብ ያስተምራሉ።
እም፣
Which is I took the advantage ከሁለቱም።
ለሁለቱም
አዎ፣ እና
እና ጥሩ ሐኪም ወጣሁት።
እንግዲህ እኔ አላልልም እንግዲህ ሌላው ሰው ካለ
አዎ፣ አይ እንዴ ሰምቻለሁ። ስንት ዓመት እንግዲህ አሁን practice ሲያደርጉ?
እንደዛ ነው። Wow፣ አሁን ወደ ጡረታ እየተቃረብኩ ነኝ።
አይ እንዴ
1990 ነው እንግዲህ official እንትን ማለት የጀመርኩት።
license
አዎ፣ 89 ነው license ያወጣሁት።
እህ፣
ገና residency እያለሁኝ part time ዝም ብዬ ለአንዳንድ ክሊኒኮች ሰራ ነበረ። 1990 ሶስት ሐኪሞች ሆነን አንድ ላይ ጀመርን ክሊኒክ።
እንጂ ሆስፒታል ውስጥ አልገቡም።
ሆስፒታል admission እንዴት ነው? ሆስፒታል ውስጥ residency በምሰራበት ጊዜ ሆስፒታል ውስጥ ነበር የምሰራው ሁለቱን አመቶች እና patient ያለው የራሴን patient ግን ሁለቱን አመት ስጨርስ የራሴን ገባሁ።
Okay እም፣
እና ምንድነው ከሆስፒታል ጋር ያለኝ attachment admission privilege ይባላል። እና አሁን ያለኝ admission privilege ከሴንት ጆሴፍ ሆስፒታል የሚባል ነው።
ሆስፒታል
Like patient ኦቼን እዛ admit አደርጋለሁ። ሄጄ ማየት ከፈለግኩ እችላለሁ። Optional ነው።
እህ። አሁን እንግዲህ ስልክ ስገባ ወደዚህ ወደ ቢሮአችሁ ስገባ የአበሾች ስም አየሁ።
አዎ።
እናንተ ሶስታችሁ ነው ወይስ?
ሁለት ድሮ የነበርንበት ቦታ ሌላ ቦታ ነበረ።
አሃ
አሁን በ2016 ነው ወደዚህ move ያደረግነው። አንድ ሐኪም አለን next to me፣ ዶክተር ኤፍሬም አለ። ሌላ ዶክተር ሀረጓ ሌላ ቦታ ነች አሁን ያለችው።
አሃ እናንተ ሶስታችሁ ነበራችሁ የጀመራችሁት?
ሶስታችን ነበርን። አዎ፣ የጀመርነው። እሷ move አደረገች ወደ east፣ እኛ እዚህ north west ቀረን።
እህ። ስለዚህ እንግዲህ ምንድን ነው ይሄ መንግስት ነው ወይስ የእናንተ ነው?
እንደዛ ነው። Okay፣ እዚህ ሀገር system እንዴት ነው? አዎ፣ system ኡን እንድታውቂው ክሊኒኩን የምናስተዳድረው ራሳችን ነን።
እንዳውቀው ብዬ ነው። አሃ
ይሄ የኔ ክሊኒክ ነው። Okay፣ ግን የሚከፍለኝ የማስተዳድረው እኔ ነኝ።
እም፣
የሚከፍለኝ patient በማይበት ጊዜ የሚከፍለኝ መንግስት ነው እና ወደ መንግስት ነው bill ኡን የምንልከው፣ መንግስት ይከፍለናል እና በዛ በከፈለን ክሊኒኩን እናስተዳድራለን።
አዎ አሃ okay። አስተዳደር እንግዲህ ምንድን ነው የጤና አገልግሎት system ኡ እዚህ ሀገር ሁሉም ሰው ጤና እንዲያገኝ የጤና አገልግሎት እንዲያገኝ በሚል ወይ በኢንሹራንስ ነው ወይም ደግሞ መንግስት ኃላፊነቱን ይወስዳል ማለት ነው ነው?
አዎ። የመንግስት ኃላፊነት ነው። Ontario Health Insurance Plan ይባላል abbreviation ኑ። እና እሱ ምንድን ነው፣ እዚህ ሀገር ስትገቢ አንደኛው የሚሰጥሽ privilege ነው ይሄ የ OHIP card አለሽ እና በሱ ካርድ ነው የሚታከሙት ሰዎቹ።
እም፣ ያው እም፣
ያንን ካርድ ደግሞ አያይዘን bill የምናደርገው ለመንግስት ነው። Ministry of Health ነው የምንልከው billing ኡን እና መንግስት ነው ለእኛ የሚከፍለን እንጂ ሰዎቹ ከራሳቸው አውጥተው የሚከፍሉት ነገር የለም።
የለም እም፣
ግን የመድኃኒት የተለየ ነው። አንዳንዱ ሰው covered ነው። አንዳንዱ ሰው ደግሞ በኢንሹራንስ በመስሪያ ቤቱ ኢንሹራንስ መድኃኒት ይገዛል። አንዳንዱ senior ከሆነ መንግስት cover ያደርግለታል። አንዳንዱ ደግሞ የራሱ መክፈል ይኖርበታል። የተለያየ እንትን ነው ኢንሹራንስ ከሌለ መድኃኒት ለመግዛት እንጂ ለመታከም አይደለም።
እንግዲህ አሁን በጣም ብዙ ኢትዮጵያውያን አሉ። ብዙ ኢትዮጵያውያን ናቸው የምታክሟቸው ወይስ ሁሉንም ነው?
እንደ ሰፈሩ ነው። አሁን ስንጀምር ብዙ የሚያውቁን ሰዎች አበሾች ነበሩ እና ኢትዮጵያውያኖች ነበሩ። ግን ከመቆየት አካባቢው አሁን ለምሳሌ እዚህ ሰፈር ያሉ ሰዎች እዚህ ነው የሚታከሙት።
የተለያዩ አይነት ሰዎች።
አዎ፣ የተለያዩ አይነት ሰዎች አሉ።
አዎ።
እና ቢገርምሽ እንደው አንዳንድ ጊዜ እንትንን map አውጥቼ spot ማድረግ እፈልጋለሁ። የሌለ ሀገር ሰው ያለ አይመስለኝም። እና በጣም በጣም የተሰበጣጠረ community ነው ቶሮንቶ ውስጥ ያለው። ከዓለም ሁሉ የሚመጡ ይመስለኛል። እና ያው ሰፈራቸው ነው እንትን የሚታከመው። Majority ው እንትን በብዛት ኢትዮጵያ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን የሕክምና ባለሙያዋ ዶክተር የምስራች ኃይለ መስቀል ናቸው። ዶክተር የምስራች፣ እንግዲህ ቶሮንቶ ከተማ ነው፣ ትልቁ ከተማ ነው።
ትልቁ ከተማ
ስለዚህ ትልቁ ከተማ ስለሆነ ብዙ አይነት ሰው አለ።
አዎ።
በመንገድም ላይ ስንሄድ የምናየው ነው። ጥቁር አለ፣ ቻይና አለ፣ ከህንድ አለ፣ ከብዙ ከብዙ አካባቢ እና የመጤዎች ከተማ ነው ነው አይደለ?
አዎ፣ እውነት።
አዎ። ስለዚህ ከብዙ ሰዎች ጋር ያገናኛል። አንድ ሰው ምን አለኝ፣ ኢትዮጵያውያን ምግባቸውን፣ ሃይማኖታቸውን፣ ሙዚቃቸውን ሁሉንም ነገር ይዘው መጥተዋል። ሌላው ቢቀር professional የሆኑ ጠበቆች አሏቸው፣ የራሳቸው በራሳቸው ቋንቋ የሚነጋገሩ ሐኪሞች አሏቸው፣ ብዙ አይነት ሐኪሞች እና እንደዛ አለኝና አንዱ እርሶ ኖት ማለት ነው አደለ?
አዎ፣ እንግዲህ ከጊዜ ብዛት የተነሳ ነው የመጣው ይሄ ነገር። እንግዲህ አሁን ለምሳሌ እንዳልኩሽ ሶስት ሐኪሞች ብቻ ነበር እና አሁን ግን more አሉ፣ ብዙ ሐኪሞች አሉ ቶሮንቶ ውስጥ ብቻ። እና ጠበቆችም ቀስ እያለ እየጨመረ እየጨመረ እዚህም ሀገር እየተማሩ graduate እያደረጉ እየሰሩ ነው professional ኦች አሁንም ቢሆን አሉ።
ይደርሳል።
እና ከመቆየት መቼም እንግዲህ ድንጋይ ብቻ ነው ማያድግ አይደለ?
የተሟላ አዎ።
እና community ው እያደገ እያደገ መጥቷል።
እንደገና ደግሞ ሌላ እርሶም ሆኑ ምናልባት አላቅም ሌሎች ጓደኞቹ ወላጆች ይመጣሉ አይደለ? እዚህ ሀገር ወላጆች ይመጣሉ፣ ግን ይህንን ቅድም ያልነውን የሕክምና አገልግሎት አያገኙም። ስለዚህ እናንተ ያን አገልግሎት በነጻ ትሰጣላችሁ የሚል ነገር ሰምቻለሁ።
እንደ እንትኑ ነው እንግዲህ አንዳንድ ጊዜ patient ነው የኔ በሽተኛ ከሆነች እና እናቷ መተው ሲቸገሩ ዝም አልልም መቼም፣ እንደዛ ነው።
አዎ
አንዳንድ ጊዜ ትንሽ እኛንም burden ሊያደርግ ይችላል።
አዎ።
ግን ደግሞ ቦታ ቦታም አለው። ለምሳሌ community ክሊኒኮች ኖረው በነፃ የሚታከሙ ከሆነ ወደዛም refer እናደርጋለን። ወይም ደግሞ እኛም ደግሞ load ኣችን accept ማድረግ ከቻለን እንትን እንላለን። አዎ፣
በሳምንት አንድ ቀን የሚል ነገር ሰምቼ ነበር። እንደዚህ አይነት አገልግሎት ትሰጣላችሁ የሚል።
እንግዲህ ሁሉም የራሱ እንትን No, no, no፣ እሱ ሌላ እንዳይሆን እንትን አለ፣ psychological services የተወሰነ ጊዜ በ Zoom counseling የሚሰጡበት አለ።
በጎ ፈቃድ ነው። አዎ። እስቲ አዎ።
እሱ ሌላ ነው።
አይ አይ እናንተም
Medical ግን ሁላችንም አንድ ላይ አንድ ክሊኒክ አይደለንማ። ሁላችንም የተለያየ ቦታ ስለሆነን ሁሉ ሰው የራሱ approach ይኖረዋል ይኖረዋል።
የተለያየ ቦታ። አዎ ልክ ነው።
Yeah.
አዎ አይ ጥሩ ነው። እንግዲህ ወደኋላ ተመልሰን ደግሞ ስለ ቼኮስሎቫኪያ፣ አሁን እርስዎ የነበሩበት ስሎቫኪያ ሆኗል፣ ሌላ ሀገር ነው።
አዎ፣ exactly።
ያኛው ቼክ ሪፐብሊክ ነው አደለ?
አዎ፣ አላቅም በእውነት።
ሁለቱ ተለያይተዋል። ሄደው ያውቃል? እውነት?
እንዳውም ለመጀመሪያ ጊዜ ከእዛ ከነበሩ ተማሪዎች ጋር፣ ኢትዮጵያዊ ተማሪዎች ጋር reunion አሁን ዋሽንግተን ነበረ። Even አበሾቹን እንኳን ለማግኘት ነው።
አበሾቹን ለማግኘት አዎ።
አዎ፣ እዛ ጥሩ ጊዜ ነበረ እና ወደፊት reunion ኣችንን እዛ ለማድረግ እያሰብን ነው። አዎ፣ በጣም በጣም።
በጣም ፕራግ በጣም ቆንጆ ከተማ ነው። እኔ ራሴ አንድ ሁለት ሄጃለሁ።
አዎ፣ በጣም historical።
ያው በተለያየ ምክንያት በጣም ቆንጆ ከተማ ነው። ያኛውን እንግዲህ ብራትስላቫን አላየሁትም፣ ግን አዎ፣
አዎ፣ እሱም በጣም ቆንጆ እንትን ነው። በጣም አድጓል ይላሉ። አሁን እንግዲህ አላውቅም።
የቼክ ጓደኞቹ የሉም? ግንኙነት ያላችሁ ምን ሀሳብ አላቸው ብዬ ነው። አገራቸው ለሁለት ተለያይቶ እንደው ተመችቷቸዋል ወይ አልተመቻቸውም ወይ?
Yeah, እንደዛ ያህል communicate አላረግም፣ ግን በፌስቡክ በእንትን በኢሜይል ምናምን የማገኛቸው ሰዎች አሉ።
የለም ትገናኙ።
ያው
እንዲሁ እኔ የተሰማኝን ነው።
እኛ ራሳችን ችግር ስላለብን።
ገባኝ ገባኝ። አዎ፣ የዛን ያህል ጠልቅ ገብተሽ እንትን አትይም።
ልክ ነው። አዎ ልክ ነው። እንግዲህ ስንት ዓመት ሆኖት እዚህ ከመጡ?
እዚህ በ83 ነው የገባሁት። 83፣ 40 ዓመት፣ 40 ዓመት።
23፣ 40 ዓመት ረጅም ጊዜ ነው በጣም።
አዎ፣ በጣም ረጅም ጊዜ ነው። አዎ
እርስዎ ከመጡበት ጊዜ አንስቶ አሁን ያለው የኢትዮጵያዊ ቁጥር ብዙ እየሆነ ይመስለኛል አይደለ?
አዎ አዎ፣ ለመገመት ያዳግተኛል፣ ግን በጣም እየጨመረ ነው ያለው።
50,000 ይላሉ አሁን እንግዲህ ቶሮንቶ አካባቢ።
ይሆናል ይሆናል ይሆናል።
አዎ ብዙ ነው በጣም።
አሁን እንኳን በቅርብ ጊዜም ብዙ እየመጡ ነው።
ልክ ነው። አዎ ልክ ነው። ያኔ እንግዲህ የኢትዮጵያ community ም አልተደራጀም። እርስዎ ይሳተፋሉ በኢትዮጵያ community ውስጥ?
በጣም active አይደለሁም። አንዳንድ ነገሮች ሲኖሩ እንግዲህ invite ያደርጉን ነበረ። ለምሳሌ mental health issue ሲኖር አለ አይደለም፣ አንዳንድ crisis ሲኖር meeting ላይ እሳተፋለሁኝ እንጂ በጣም actively እሳተፋለሁ ልል አልችልም።
አይ ጊዜውም አይኖርም። አዎ
አዎ፣ አይደለም፣ የተለያዩ እንትኖች አሉ፣ self help ድርጅቶች አሉ።
አዎ
እንደዚሁ እንሳተፋለን ሁላችን።
በ 2P2 P2P ነው በዛ ይሳተፋሉ የሚል ነገር ሰምቻለሁ።
P2P አለ፣ P2P ስፖንሰር ማድረጋቸው ልጆች አሉ። አዎ አዎ አዎ።
አዲስ አበባ ኢትዮጵያ ውስጥ ትምህርት እንግዲህ አይደለ? እስቲ ንገሩኝ። አዎ
P2P እንግዲህ እዛም እንደዚህ ቁጭ ብዬ discuss አድርጌ meeting እንትን ብዬ አይደለም፣ ግን በአላማው አምናለሁ እና orphan ልጆች ስፖንሰር አድርጌ እዛ በሚሄድበት ጊዜ እየሄድኩ ጠይቃቸው ነበረ። ያው ሲያድጉ ይወጣሉ፣ እንደገና ሌሎች ይተካሉ እና አሁን አላቅም፣ ለውጠውታል።
አዎ የት ነው ቦታው?
በየጊዜው move ያደርጋሉ እና በቅርብ አልሄድኩኝም እና አሁን የት እንዳሉ አላቅም። ለመሄድ ካሰብኩ እንደገና አድራሻ መጠየቅ ይኖርብኛል።
መጠየቅ።
አዎ አዎ፣ yeah፣ እሱም ይቋል።
እሺ፣ ግን እዚህ ሆነው ያው በየወሩ የልጆች እዛ ያስተምራሉ።
አዎ አዎ
ይሄንን ማወቅ ፈልጌ ነው። ይሄ እርስዎ በአብዛኛው የ family ሕክምና ላይ ነው ብለውኛል እና ሰፊ ነው ማለት ነው አይደለ?
አዎ አዎ።
ቤተሰብን በአጠቃላይ ነው። አሁን እዚህ ምን ሰማሁኝ፣ ብዙ ኢትዮጵያውያን ወጣቶች ራሳቸውን ያጠፋሉ የሚል ነገር እንደዚሁ ከሰዎች ነው የሰማሁት እና እንደዛ አይነት ችግር እርስዎ በዚህ በሕክምና ውስጥ ያያሉ?
የአእምሮ ጭንቀት ያው community ያችን ላይ focus ስለምናደርግ ነው እንጂ ሁሉም ሰው ላይ ነው ያለው። ሁሉም። እና ብዙ ማያቸው ለምሳሌ ከባንግላዴሽ የሚመጡ immigrant ኦች አሉ። ብዙ የ mental health issue አለ። በተለይ ወጣቶች ላይ የወላጆች አስተሳሰብና ልጆቹ እዚህ ሲያድጉ ያላቸው አስተሳሰብ አይገናኝም እና እሱም ትልቅ ችግር አለ እና depression ውስጥ ሊገቡ ይችላሉ፣ ሱስ ውስጥ ሊገቡ ይችላሉ እና ለይቼ አላየውም። እና እንዲያውም mental health issue የነበረው በጣም እንትን ቁጥራችን ትንሽ ሆኖ serious mental illness እና suicide የበዛበት ጊዜ ያዛን ጊዜ የደርግ ጊዜ ነበረ። ሁሉም ከ refugee camp የመጡ ነበሩ፣ ከሶማሊያ torture የተደረጉ፣ ከሱዳን እና የዛን ጊዜ ትልቅ issue ነበረ እና አሁንም የለም ማለት አይደለም፣ አለ እና more address እየተደረገም ነው። አሁን community ው እንዳልኩሽ ኢትዮካን የሚባል ድርጅት አለ። ኢትዮካን ምንድነው? Psychologist ኦች፣ social worker ኦች አንድ ላይ ሆነው በ Zoom ትምህርት ይሰጣሉ ለእንትን ጭንቀት ላለባቸው ሰዎች፣ need ኡ ላላቸው ሰዎች። እና እዚህ ሀገር counseling ከፍለሽ ካልሆነ ከባድ ነው። Psychiatrist okay ሲለይልሽ ነው ሆስፒታል ትገቢያለሽ።
አዎ
ግን counseling psychologist ለማየት ከራስሽ ከፍለሽ ነው ወይም ደግሞ ኢንሹራንስ ካለሽ እንትን ነው። እና እሱ ደግሞ የ taboo አለ የ mental health issue አይደለም።
አዎ ልክ ነው። አዎ
ስለዚህ እሱን ሁሉ በማየት እነኚህ ወጣት psychologist ኦች እና social worker ኦች እና volunteer ኦች ሆነው በ Zoom ቤት ሰው need ካለው ቤቱ ቁጭ ብሎ okay discuss ማድረግ ይችላል ማለት ነው። ስሙንም disclose ማድረግ አዎ disclose ማድረግ የለበትም።
ላይታወቅ ይችላል።
እና እሱ really በጣም appreciate የማደርገው እንትን ነው፣ activity ነው። እኔም ባልኖርበት በልሽ እኔ physician ነኝ፣ psychologist አይደለሁም ወይም ደግሞ counselor ም አይደለሁም። ግን እነሱ ልጄም ስላለችበት ነው እና ጥሩ እንትን ነው የጀመሩት እና እሱ really encourage መሆን አለበት እያልኩኝ ነው።
አዎ እንግዲህ አንዱ ባህል ውስጥ ወጥቶ አንዱ ባህል ውስጥ መምጣት ራሱ በጣም አስቸጋሪ ይመስለኛል።
እና አዎ
ምናልባት ለእርሱ የረዳሁት አውሮፓ ኖረዋል አይደለ?
አዎ አዎ
ከዚህ ከቤተሰብ ውጪ ከመሆን ቀጥሎ አውሮፓ ውስጥ መኖር የሚሰጠው ነገር አለ።
ዘመቻ መኖር፣ ዘመቻው የመጀመሪያው ነው።
የመጀመሪያው።
አንደኛ አዳሪ ትምህርት ቤት ከቤተሰብ ውጪ ነው።
አዎ፣ አዳሪ ትምህርት ቤት ነፃ ያወጣል። አዎ።
አዎ፣ ከዛ እንደገና ዘመቻ ነው። ከዛ ሌላ ሀገር መሄድ ነው እና ብዙም አልተሰማኝም።
እዚህ መምጣት አዎ።
አዎ፣ ምንም እንትን አይደለም።
ለብዙ ሰው ግን በቀጥታ ከነበረበት ቦታ ወደዚህ መምጣት ይከብዳል።
ይከብዳል።
እንደ ኢትዮጵያ ካለ ሀገር መምጣት ወይም እንደ ባንግላዴሽ።
ይከብዳል።
አዎ።
አዎ፣ ለምሳሌ ከእናትና አባት ቤት ወጥቶ ለውጭ ሀገር መሄድ እሱ ከባድ ነገር ነው።
በጣም በዚህ ላይ ብዙም ስልጠና ሳይኖር ራስን ስለመቻል
አዎ፣ እሱን እኮ ነው። ራስን አንዳንዱ እንዴት አድርጎ እንቁላል እንደሚጠበስ የማያውቅ ሰው አለ እና እንደዛ አድርጎ ኖሮ እዚህ ብቻውን ሰው ሲኖር በጣም ይከብዳል።
ከባድ ነው።
አዎ።
ከባድ ነው። ልክ ነው። እንግዲህ መቼስ የኢትዮጵያ community አንድ ጥሩ ነገሩ ይሄን ሁሉ እርስ በርሱ እየተመለካከተ እየተደጋገፈ መኖሩ ምናልባት ይረዳ ይሆናል፣ አላውቅም።
አዎ፣ ቤተክርስቲያን አለ፣ በየ እንትን መስጊድ አለ፣ ቤተክርስቲያን አለ፣ በየሃይማኖቱ like ፕሮቴስታንት ቤተክርስቲያኖች ብዙ አሉ፣ የኦርቶዶክስ ቤተክርስቲያን ብዙ አለ፣ መስጊዶች አሉ።
አዎ። አዎ።
ስለዚህ ብዙ አዲስ መጪ እዛ ነው የምታየው እና እዛ ደግሞ ከሃይማኖቱም ሌላ socialize የማድረጊያ ቦታ ነው እና እሱ እሱ ይረዳል።
ከእንግዳችን ከዶክተር የምስራች ኃይለ መስቀል ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠናል።